ክቡራን ተመልካቾቻችን፣ ዛሬ የምንገኘው በኢትዮጵያ መንገዶች ባለስልጣን ነው። በኢትዮጵያ መንገዶች ባለስልጣን ስንገኝ በተለይም የኢትዮጵያ መንገዶች ባለስልጣን ከተመሰረተበት እስካሁን ድረስ ታሪኩ ምን ይመስላል የሚለውን በቋሚ ኤግዚቢሽንነት እያሳየ ይገኛል። ይህንኑ የምንመለከት ነው የሚሆነው። የኢትዮጵያ መንገዶች ባለስልጣን ከትላንት እስከ ዛሬ ምን ይመስላል? አብራችሁኑ ነው። እንዴት ነህ? ሰላም ነው? እንዴት ነህ? አለን። የዛሬ 21 ዓመት የታተመው የኢትዮጵያ መንገዶች ባለስልጣን የወርቅ ኢዮቤልዩ ላይ የታተመ መጽሔት ነው። መጋቢት 27 1993 ላይ ምን ይላል? ወደ ኋላ ተመልሶ በተለይ የመንገድ ግንባታውን በተመለከተ የአጼ ፋሲል ከአጼ ፋሲል ዘመነ መንግስት ጀምሮ ነው እንግዲህ መነሻውን የሚያደርገው፣ ከዛም ይቀድማል ይላሉ የታሪክ መዛግብት። ወደ ኋላ ተመልሰው በተለይ ደግሞ በመንገድ ግንባታ ላይ ትኩረታቸውን አድርገው ጥናት ያደረጉትን ስንመለከት ማለት ነው። ለምሳሌ ያህል አጼ ፋሲል ከጎንደር ደብረ ታቦር በሚወስደው መስመር ርብ ወንዝ ላይ ባሰሩት ድልድይ ሕዝብ በመደሰቱ ንጉሱም ከሞቱ በኋላ እንኳን በድልድዩ የሚጠቀም ነጋዴውም ሆነ ሌላው መንገደኛ የፋሲልን ነፍስ ይማር እያለ ያልፍ ነበር ይባላል።
በዚህ በ digital archive ውስጥ በቋሚ ኤግዚቢሽኑ ውስጥ አብዛኞቹ ነገሮች በፎቶ documentary ተቀናብረው የተሰሩ ናቸው። እነዚህ ፎቶ documentary ዎች ነባሩንና ተቋሙ የተመሰረተበትን በቅደም ተከተል አቀናብሮ የያዘ ነው። እንግዲህ እዚህ ላይ በግልጽ እንደምናየው እና ለጎብኚዎቻችንም እንደምናስጎበኘው ተቋሙ እንዴት ተመሰረተ፣ ምን ይዞ ተነሳ፣ በምን ውጣ ውረድ ውስጥ አለፈ የሚለውን ዝርዝር documentary ከአንድ ሰዓት ተኩል በላይ የሆነ የ era ን የቅደም ተከተል የሚያሳይ እና በ narration የተሰራ፣ በድምጽ ግብዓትነት የተሰራ ራሱን የቻለ ትልቅ documentary ነው። ይሄ ከአንድ ሰዓት ተኩል በላይ የያዘ ነው። በውስጡ የመሪዎችን ታሪክ፣ የመንገድን ታሪክ፣ የገጠር መንገድን አጠቃላይ እንቅስቃሴ፣ ተቋሙን ማን እንደመራው በዝርዝር የሚያሳይ ነው። ሰነድ ክምችት ሀብቶች ስንገባ እንግዲህ እንደተባባልነው 70 ዓመት ሙሉ የቆጠረ ተቋም ነው። በዚህ ውስጥ ብዙ የሆኑ የመንገድ መሰረተ ልማትን የሚያስተዳድሩበት ማኑዋሎች፣ መመሪያዎች፣ የኮንትራት agreement ኦች የነበሩ ነው። ይሄኛው እንደምናየው በንጉሱ ጊዜ ከዛሬ 70 ዓመት በፊት የነበረ የመንገድ እንቅስቃሴን የሚመለከቱበት ዘመኑ በፈቀደበት መጠን እንግዲህ ያኔ ፎቶ ነበረ። ፎቶውም ደግሞ black የምንለው ወይንም ይሄ color ያልሆነ ፎቶዎችን ነበረ። ስለዚህ የሚሄዱ በወቅቱ የነበሩ መሐንዲሶች የመንገዱን እንቅስቃሴ ዛሬ PowerPoint ቪዲዮ እንደምንለው በእያንዳንዱ የመንገድ እንቅስቃሴ ላይ በፎቶ document አድርገው እየሰሩ እና አጠቃላይ እንቅስቃሴውን የሚያመላክቱበት ነገር ነበር። ራሱን የቻለ ትልቅ ሰነድ ሆኖ በ audio visual በዚህኛው ውስጥ የተካተተ ነው።
በኢትዮጵያ መንገዶች ባለስልጣን በተለይም ደግሞ የ document አያያዝ፣ የታሪክ መዝገብ አያያዛቸውን ጉብኝት እያደረግን ቀጥለናል። ወደ አጤ ምኒልክ ዘመነ መንግስት ስንሻገር አጤ ምኒልክ ወደ ሀረርጌና ከፋ ካደረጉት ጉዞ ጋር በተያያዘም በአዋሽ ወንዝ ላይ በስዊሱ አማካሪ መሐንዲሳቸው በአልፍሬድ ኤልግ መሪነት ያሰሩት ድልድይ እንዲሁም ጊቤ ላይ ተሰርቶ የነበረው ድልድይ ለመስኩ ትኩረት ለመስጠት በዋነኝነት የሚጠቀሱ ተግባራት ናቸው ተብሏል። ከዚህም በተጨማሪ እንደ አውሮፓውያን አቆጣጠር በ1896 በአድዋ ጦርነት ላይ በተማረኩ ኢጣሊያኖች አማካኝነት በተለይ አዲስ አበባን ከሰሜን የሀገራችን ክፍል ጋር ለማገናኘት ከፍተኛ ጥረት አድርገዋል።
የምንመለከታቸው የፎቶ document ኦች ናቸው። እነዚህ ፎቶዎች በመላ ሀገሪቱ የተሰሩ የመንገድ ግንባታ ፕሮጀክቶችን፣ ድልድዮችን፣ የገጠር መንገዶችን በአጠቃላይ ተደራሽ የሚያደርጉ ናቸው። በጣም በርከት ያሉ የፎቶ ግብአቶች ተቋሙ በየጊዜው አጠቃሎ የያዘ ነው። ይሄኛው ለየት ያለ ፎቶ የሚሆነው የመጀመሪያው የአፍሪካ አውራ ጎዳና ጉባኤ በኢትዮጵያ መካሄዱን የሚያመላክት ነው። ማ ምን ሰራ፣ ምን አከናወነ? የመጀመሪያው አውራ ጎዳና አሜሪካዊ ከሆነ በኋላ የመጀመሪያው ኢትዮጵያዊ የተቋሙ ዶክተር ኃይለ ጊዮርጊስ ወርቅነህ የሚባሉ ከአሜሪካ ለዚሁ ስራ መጥተው የተቋሙን 1955 ዓ.ም እስከ 1958 ዓ.ም ተቋሙን በዋና ዳይሬክተርነት የመሩ፣ ከዛ በኋላ ኢንጂነር አባ ሻውል ወልደ ማርያም እና አጠቃላይ እዚህ ጋር የምናያቸው ኢንጂነር ኃይሉ ሻውልን ጨምሮ በርካታ የስራ መሪዎች አውራ ጎዳናን በበላይነት የመሩ ናቸው። አሁን እስካሉት ኢንጂነር ሀብታሙ ተገኝ ባለፈው እንደጠቀስነው ተቋማዊ ergonomics ኡን፣ አጠቃላይ ስራውን እንቅስቃሴ፣ የ10 ዓመቱን የቀጣይ የልማት እቅድ በመቅረጽ ረገድ እስካለው አስተዋጽኦ ማለት ነው።
በተመሳሳይ ይሄ ሞጆ ሐዋሳ ላይ ያለ የፍጥነት መንገድ ነው። ቅድም እንደተባለው ሁለተኛው የሆነው በሀገራችን የፈጣን መንገድ አካል አሁን አገልግሎት እየሰጠ የሚገኘው ቀጣዩ lot 3 እና ሁለተኛውና ሶስተኛው ክፍል ደግሞ በግንባታ ላይ ያለውን የሚያመላክት ነው። ቋሚ የሆኑ ቅርሶችንና ተቋሙን ሊገልጹ የሚችሉ ነገሮችንም ለማካተት በተወሰነ መጠን ጥረት ተደርጓል። እንግዲህ እዚህ ጋር የምናየው ባጅ በመዳብ የተሰራ ነው። መላው የኢትዮጵያ መንገዶች ባለስልጣን ሰራተኛ መለያ ባጁ ነው። 16474 ይባላል። የተቋሙን branding ከላይና ከታች ይዟል። በሰንሰለት እየሰፋና እየጠበበ የሚታሰር ነው። ይህንን የሚያስር ሰው የኢትዮጵያ መንገዶች ባለስልጣን ሰራተኛ እንደሆነ የሚያመላክት ነው። ለምን ተብሎ ከተገለጸ አንዳንዴ በዱር በገደል የሚሄድ ነው። እንዳሁን መንገድ በኢትዮጵያ ውስጥ አልተስፋፋም። ስለዚህ በተለያየ ሀገር ይሄድና መንገድን ይሰራል። አንዳንዴ በአውሬ መበላት፣ በተለያዩ ሰዎች ትንኮሳ ሲደርስባቸው ይሄንን ነገር ባላገሩ በተለይም አርሶ አደሩ ይሄን ይዞ ይመጣል። ስለዚህ ይሄን ይዞ የመጣው ሰውዬ ይታይና እከሌ የሚባለው ሰው ለስራ ተሰማርቶ በአውሬም በደረሰበት አደጋም ሕይወቱ አልፏል ሲባል በዚህ አማካኝነት ለቤተሰቡ የደረሰውንም አደጋ የማርዳት ነገር ይታያል። እዛው ሆኖ የደሞዝ መክፈያ ባጅ ነው። ሁሉም እዚህ የምታዩት እንግዲህ ከመንገድ አኳያ የተሰራ ነው። በዚህ በመንገድ ታሪኩ ውስጥ ኢኮኖሚው አለ፣ ማህበራዊው አለ፣ የፖለቲካው መስተጋብሩ አለ፣ የትምህርት ተቋማቱ አለ። ስለዚህ ትልቅ የሀገር ታሪክ አንድ ቦታ ላይ ሆነ ማለት ነው። ሌላ መንግስት መስሪያ ቤትም በተመሳሳይ ደረጃ ያደረገው ነገር አለ። እነዚህን አንድ ላይ ሰብስቦ በማሳየት፣ ለቀጣዩ ትውልድ በማሳየት፣ ለራሱ ቤተሰብ ከማሳየት፣ ከሚሰራበትን ተቋምና መስሪያ ቤት ከማስተዋወቅ ይጀምርና እየተሰበሰበ ሲሄድ የኢትዮጵያ ታሪኮች አንድ ቦታ መከማቸታቸውና በሀገር ደረጃ መታወቃቸው እንደተጠበቀ ሆኖ በየተቋማቱ ያሉት ነገር ተሰብስበው እንዲሄዱ ክፍተት እንዳለ እጅግ በጣም ይታመናል። እኛም ስናስጎበኝና እዚህ መተን ስናይ እንዲህ ማድረግ አለብን ተብሎ የሚታሰብ ነው። አሁን ላይ እንዲህ አይነት ነገሮች እየተለመዱ እየመጡ ነው።